የቢሮው ምክትል ኃላፊ አቶ ደረሰ ገቲሳ ለኢዜአ እንደተናገሩት በክልሉ ሀገር በቀል እውቀት ላይ ትኩረት አድርጎ የተዘጋጀው ፍኖተ ካርታ በሙከራ ደረጃ ይፈተሻል። ፍኖተ ካርታው ለሙያና ምርታማነት፣ ለስራ ፈጠራ፣ በሀገረ መንግስት ግንባታ ሂደትና ህብረ ብሔራዊ አንድነትን ለማረጋገጥ አስተዋጽኦ እንዳለው አስረድተዋል። ሙከራው ባለፈው የትምህርት ዘመን በተለያዩ ቋንቋዎች በተዘጋጁ መጽሐፍት በ138 የመጀመሪያና በ23 ሁለተኛ ደረጃ ትምህርት ቤቶች እንደሚተገበርም አስረድተዋል።
በክልላችን የተለያዩ ብሔር ብሔረሰቦችና ሕዝቦች በራሳቸው ቋንቋ ከትምህርትና ስልጠና ረቂቅ ፖሊሲ መነሻም ሆነ ከአገሪቱ ህገ መንግስት እንዲሁም ከክልሉ ህገ መንግስት መነሻ የሚማሩበትን አሰራር ተከትለን በ41 የተለያዩ ቋንቋዎች ላይ የመማሪያ ማስተማሪያ መጽሐፍ ዝግጅት ስራዎችን የማጠናቀቅ ስራዎችን ሰርተናል። ከዚህ በኋላ ያለን ትልቁ ስራ ምንድን ነው? ይሄንን የተዘጋጀውን ስርዓተ ትምህርትን ቀጥታ በ2014 የትምህርት ዘመን ላይ የሙከራ ትግበራ ይካሄዳል። ይሄ የሙከራ ትግበራ የሚካሄደው በ138 የአንደኛ ደረጃ ትምህርት ቤቶችና በ23 የሁለተኛ ደረጃ ትምህርት ቤቶች ይካሄዳል።
ሙከራው በተያዘው ትምህርት ዘመን ክልላዊና ብሔራዊ ፈተና በሚወስዱ በስምንተኛና በ12ኛ ክፍሎች ሙከራ እንደማይደረግበት ምክትል ኃላፊው ገልጿል።
ከፌዴራል እስከ ትምህርት ቤት ድረስ ያለው አመራር ይሄንን ስራ በጣም ወሳኝና መሰረታዊ ስለሆነ ለሚቀጥሉት 10 15 ዓመታት በተጨባጭ በስራ ላይ ሊውል የሚችል፣ ትውልድን ሊቀርጽ የሚችል፣ የሀገሪቱ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታዎች በሚቀየሩበት ጊዜ አብሮ የሚቀየር ስርዓተ ትምህርት እንደመሆኑ መጠን ወደ ተጨባጭ ስራ በሚገባበት ጊዜ መሰረታዊ የሆነ ለውጥ የሚያመጣና ያለምነውን የሀገሪቱን ብልጽግና እውን የሚያደርግ እንዲሆን ለማስቻል በተገቢ ቁጭ ብሎ መምራት አለበት።
ከዚህ ቀደም የነበረው ስርዓተ ትምህርት ከውጭ የተቀዳና የኢትዮጵያን ነባራዊ ሁኔታ ያላገናዘበ ነበር ያሉት ደግሞ በሀላባ ዞን ትምህርት መምሪያ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ቡድን መሪ አቶ ጀማል ኢነቻ ናቸው። አዲሱ ፍኖተ ካርታ በይዘቱ ባህል፣ እሴቶችና ወጎችን ታሳቢ በማድረግ ሀገር በቀል እውቀት እንደሚያስጨብጥም ገልጸዋል። የወላይታ ዞን ትምህርት መምሪያ ኃላፊ አቶ ታደሰ ጉማ በበኩላቸው አሮጌው ስርዓተ ትምህርት ባሉበት ችግሮች ተማሪዎች በየደረጃቸው ማግኘት የሚገባቸውን እውቀት እንዳይጨብጡ አድርጓል ይላሉ። በአንጻሩ አዲሱ ፍኖተ ካርታ ንድፈ ሀሳብን ከተግባር ጋር እንዲሁም ቴክኖሎጂና ስራ ፈጠራን አጣምሮ በመያዙ ለሰው ኃይል ልማት አስተዋጽኦ እንደሚኖረውም ተናግረዋል።
ከዚህ ቀደም ከውጭ አገር ተቀድቶ ሲሰጥ የነበረውን አሁን ወደ ውስጥ ራሳችን ማንነታችን አገሪቷ ውስጥ ያለው እሴቶችን፣ ባህልን፣ ወጉን ጠንቅቆ የሚያውቅ፣ ይህንን ማህበረሰብ እሴቱን አውጥቶ ጎልቶ ሊያወጣ የሚችል ሀገር በቀል እውቀት የያዘ ፍኖተ ካርታ እንደሆነ፣ ይሄ ደግሞ ለእድገት ለሀገራችን ወሳኝ የሆነ ኢኮኖሚ ለብልጽግና ወሳኝ የሆነ እንደሆነ መረዳት ይቻላል።
የደቡብ ክልል ትምህርት ቢሮ በአዲስ ምዕራፍ በአዲስ መንፈስ በሚል መሪ ሀሳብ የትምህርት ልማትን ለማፋጠን የሚያግዝ የምክክር መድረክ ሰሞኑን በአርባ ምንጭ ከተማ ከባለድርሻ አካላት ጋር አካሂዷል።
ምርጥ ኢንጂነርን ማፍራት እንድንችል፣ ምርጥ የጤና ባለሙያ ማፍራት እንድንችል፣ ምርጥ ኢኮኖሚስት ማፍራት እንድንችል ምርጥ መምህርን መጀመሪያ ማግኘት፣ ማሰለፍ፣ ማሰራት ተገቢ ነው የሚሆነው። ስለዚህ ከዛ ጀምሮ ለውጤቱ የአመራር ሲስተማችንን ቀይረን ነው መሰለፍ መቻል ያለብን።